የምግብ ዋስትናን ለማረጋገጥ እድል እየፈጠሩ የሚገኙት የከተማ ግብርናና የሌማት ትሩፋት መርሃ ግብሮች በሁሉም የሀገሪቱ አካባቢዎች ተግባራዊ የሆኑ ውጤት እየተገኘባቸውም ነው። በአዲስ አበባ ከተማ አስተዳደርም በሁሉም ክፍለ ከተሞች ተግባራዊ ሲደረግ ሞዴል ሆነው ስማቸው ከፊት ከሚጠቀሱት መካከል ቦሌ ክፍለ ከተማ አንዱ ነው። በክፍለ ከተማው ዜጎች በተለያዩ የከተማ ግብርና ዘርፎች ተሰማርተው ይገኛሉ።
እንቁላል ጣይ ዶሮች አሉ፣ የወተት ላሞች አሉ፣ በሬዎች አሉ፣ በጎች አሉ፣ የስጋ ዶሮች አሉ፣ ጎመን አለ፣ ሰላጣ አለ፣ ቲማቲም አለ፣ ሽንኩርት አለ። ይኸው በተግባር የሚታይ።
ከብት ብቻ 70 ከብቶች አሉ እዚህ ግቢ። በጎች ከ10 እስከ 15 የሚሆኑ በጎች አሉ። የሚበሉ ተክሎች 28 እስከ 29 የሚደርሱ የሚበሉ የተክል አይነቶች አሉ። በአይነቱም በስፋቱም ተወዳዳሪ የሌለው 80 ሜትር ኩብ የሚይዝ ባዮጋዝ አለን።
በክፍለ ከተማው ንቅናቄ በመፍጠርና ልምድ ልውውጥ በማከናወን ነዋሪዎች በስፋት በከተማ ግብርና ስራዎች እንዲሰማሩ የተለያዩ ድጋፎች ይደረጋሉ። ይህም ውጤት አምጥቷል ነው የተባለው።
በስፋት የተቀናጀ የከተማ ግብርና ሰፋፊ ስራዎች ነው እየሰራን ያለ ነው። በተለይም በ household ደረጃ ምን መስራት አለብን የሚለውን ታሳቢ ባደረገ፣ በተቋም ደረጃ ምን መስራት አለብን የሚለውን ነገር ታሳቢ ባደረገ፣ እንደዚሁም ማስፋፊያ area ዎች አርሶ አደር አካባቢ ላይ ምን መስራት አለብን፣ ከዚህም በፊት በተለያዩ አካላቶች በተቋማቶች የተያዙ መሬቶችንም ጭምር በክረምት በበጋ ቀጣይነት ባለው መንገድ ምርትና ምርታማነትን ከመጨመር አኳያ እንዴት አድርገን ነው መስራት አለብን የሚለውን ነገር ከቅድመ ዝግጅት ጀምሮ እስከ ትግበራ ምዕራፍ ሰፋፊ ስራዎች ነው እየሰራን ያለነው።
በእቅድ በመታገዝ ጭምርና ጾም ያደሩ ሰፋፊ ለእርሻ ተስማሚ የሆኑ መሬቶችን የማልማት ስራው ተጠናክሮ መቀጠሉም ተነስቷል።
ቦሌ ላይ ሰፋፊ ማሳዎች አሉ። እዛ አካባቢ ላይ ሞተር ፓምፖችንን ጭምር በመጠቀም ከርሰ ምድር ውሃዎችንን በማውጣት የበጋ መስኖ ጭምር በስፋት እየሄድንበት ነው ያለነውና ይሄ ደግሞ ያው በበለጠ ከ2 ዓመት ወዲህ በስፋት ህብረተሰቡ ወደ ስራ ገብቶ ተጨባጭ ውጤት አምጥተዋል።
ያለፉትን ዓመታት በከተማ ግብርና ተሰማርተው የቆዩት የቦሌ ክፍለ ከተማ ነዋሪዎች በስራቸው ውጤት በማምጣት ከራሳቸው አልፈው ለበርካታ ወጣቶችም የስራ ዕድልን ፈጥረዋል።
ቋሚ ሰራተኞች 21 አሉን በአሁን ሰዓት። ጊዜያዊ ሰራተኞች ደግሞ አንዳንድ ጊዜ ስራው ከቋሚ ሰራተኞች በላይ በሚሆን ሰዓት 25ም 20ም 15ም እንደ ወቅቱ እንደ ሁኔታው አይተን ጊዜያዊ የስራ እድል የምንፈጥርላቸው ዜጎች ደግሞ አሉ።
ከ60 ሰው በላይ ቋሚ ሰራተኛ አለ። እዚሁ የሚበላ፣ እዚሁ የሚያድር፣ እዚሁ የሚኖር ማለት ነው።
በክፍለ ከተማው ሞዴል የሆኑ አርሶ አደሮች ተሞክሮ እንዲሁም የእንስሳት ልህቀት ማዕከል ከተለያዩ ክፍለ ከተሞች ከተውጣጡ በየደረጃው በሚገኙ አመራሮች እንዲሁም የሚዲያ ባለሙያዎች ተጎብኝቷል።
ከተማ ግብርና እና የሌማት ትሩፋት ውጤቶችን ያየነው እጅግ በጣም ደስ የሚል ሁኔታ ላይ ነው ያለው። ቦሌ ቦሌ መስላለች በከተሜነቱም በአርሶ አደሩም ዘርፍ ጥሩ ለውጦች አሉ።
ለወጣቶች ትልቅ እድል የፈጠረ ነው። ወጣቶች ተደራጅተው እየሰሩበት ያሉበት ሁኔታ አለ። እንደኛም ክፍለ ከተማ ጭምር ማለት ነው። ያው እንደምነግርሽ እኛም ጋር እንደዚህ ተደራጅተው ይሰራሉና እሱን ይበልጥ በሚዲያ እንደ ሚዲያ ላይ ስለሆነ ስራችን ለማህበረሰቡ እናስተላልፋለን ማለት ነው።
የከተማ ግብርናና የሌማት ትሩፋት ስራው የኑሮ ውድነትን ለማረጋገጥና የተትረፈረፈ ምርትን ለገበያ ለማቅረብ እድል መፍጠሩን የተነሳው። በቀጣይ ክፍለ ከተማው ባለፉት ዓመታት በከተማ ግብርና ያገኛቸውንና ለሌሎችም ምሳሌ መሆን የቻለበትን ስራ አጠናክሮ ለማስቀጠል እንደሚሰራ ነው የተመላከተው።
እንደኛ ክፍለ ከተማ አንድ የእንስሳት ልቀት ማዕከል ደረጃውን በጠበቀ ያሟላ ክሊኒክም ጭምር ያለው ተሰርቶ ያለቀ አለ። አሁን ደግሞ ሰፋ አድርገን እየሰራን ያለን ያንን ታሳቢ ባደረገ የተለያዩ ወጣቶችን የስራውን ፍላጎት ያላቸውን በማደራጀት በማቀናጀት እዛ ውስጥ ወደ ስራ ገብተው እንዲሰሩ እየተደረገበት ያለ አግባብ አለ።